ሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዲታደርጉኝ እላለሁ። ለብዙዎች እንዲደርስ like፣ comment አድርጉልኝ። ዩቲዩብ ያንን የእናንተን like እና comment እያየ ነው ለብዙዎች ማድረስ የሚችለውና ይህን በማድረግ እንድትተባበሩኝ እላለሁኝ። ዛሬ የማሳያችሁ ኮምፒውተራችሁ እየተንቀረፈፈ ካስቸገራችሁ ሶስት performance ኡን የምትጨምሩበትን መንገዶች አሳያችኋለሁ። የመጀመሪያው ምንድነው? Window plus R ን ተጭናችሁ ወይም ደግሞ እዚህ ጋር search button ላይ run ብላችሁ ትጽፋላችሁ ማለት ነው። Run ብላችሁ ትጽፋላችሁ ወይም ደግሞ control ይሄን እንትን ካላላችሁ ደግሞ Window plus R ብላችሁ መጻፍ ትችላላችሁ። ከዛ እዚች ቦታ ላይ ምን ትላላችሁ? Prefetch ብላችሁ ትጽፋላችሁ ማለት ነው። Prefetch ብላችሁ ትጽፋላችሁ። ከዛ እዚህ ላይ prefetch ካላችሁ በኋላ ምንድነው የምታደርጉት? OK ትሉታላችሁ። የእናንተን ኮምፒውተር እያዛገ የሚያስቸግራችሁ ይሄ የማይጠቅም ፋይል ነው። ይህን ፋይል ምን ታደርጉታላችሁ ማለት ነው? Control A ተጭናችሁ delete ታደርጉታላችሁ ማለት ነው። Delete ታደርጉታላችሁ ማለት ነው። ይሄ እንደምትመለከቱት የማይጠቅም ወደ 300 ምናምን item ነው እንደምትመለከቱት። ከዛ skip ትሉታላችሁ። ይሄን ሙሉ። ሁለተኛ የምናየው ምንድነው? Background ኡን off ማድረግ ነው። ይህም background ላይ ሁሉም እየበሩ፣ ሁሉም app ኦች እየበሩ የእናንተን PC performance ይቀንሱታልና እነሱን ነው የምናጠፋው። አሁንም setting፣ ይሄ የምናስተካክለው setting ውስጥ ነው። Setting ብላችሁ ትጽፋላችሁ። Setting ላይ ትገቡና እንዴት ነው የምትገቡት? Privacy የሚለው ውስጥ ትገባላችሁ። እዚች ጋር privacy፣ location፣ camera እነዚህ የሚሉት እዚች ጋር privacy ላይ ትገባላችሁ። ከዛ ምንድነው የምናደርገው? Background የሚለው ታች ወረድ ብለን እንፈልጋለን። Background እንደምትመለከቱት background ን ምንድነው የምናደርገው? እነዚህን ብዙ app ኦች አሉ። እነዚህ ሁሉም እየበሩ እንዳያስቸግሩ መቀነስ ነው። እዚህ ጋር off እናደርገዋለን ማለት ነው። አሁን ላይ background እየበራ አያስቸግርም። እኛ የምንከፍታቸው ብቻ ነው ሁሉም አይበሩ ማለት ነው። ይሄ ምንድነው? Processor ኡን የኮምፒውተራችን processor ይቀንሰዋል ማለት ነው። ስለዚህ ሁለተኛ ይሄ ነው። ሶስተኛው ደግሞ እዚሁ አሁን setting ውስጥ ነው የምንገባው። System ውስጥ እንገባና ምንድነው የምናደርገው? Best performance quality ውን ቀንሰን ነገር ግን performance ኡን መጨመር ነው የሚሆነው። እንደምትመለከቱት አሁን እዚህ ጋር ይሄ quality ው high ነው፣ ነገር ግን quality ውን ቀንሰን ምንድነው performance ኡን መጨመር ነው ማለት ነው። ከዛ ምንድነው about እንገባለን። About ከገባን በኋላ እዚህ ጋር advanced system setting የሚል አለ። እዚች ውስጥ እንገባለን። ከዛ advance ላይ መሆናችንን check ካረግን በኋላ እዚህ ጋር setting አለች፣ ሌላ setting፣ እዚች setting ውስጥ እንገባና ከዛ ምንድነው አሁን ያለው እንደምትመለከቱት let Windows choose የሚል ላይ ነው ያለው። ከዛ ምንድነው adjust for the best performance እንለዋለን።